ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ሪፖርተር ቴሌቪዥን በ Media and Communication Center እየተዘጋጀ የሚቀርብ ዜናዊ መሰናዶ ነው። የዛሬውን ዜና ይዤ የቀረብኩት ሄኖክ ያሬድ ነኝ። በቅድሚያ ከዋና ዋና ዜናዎች መካከል በዩኔስኮ የዓለም ቅርስ ሆኖ የተመዘገበውን የመስቀል ክብረ በዓልን የተመለከተም ዜና ይዘናል። አብረን እንቆይ። ከ87 ሺህ በላይ ኢትዮጵያውያን ስደተኞች እስከ ህዳር 24 እኩለ ቀን ድረስ ከሳውዲ አረቢያ መምጣታቸውን የኢትዮጵያ መንግስት አስታወቀም። መንግስት ስደተኞችን ከሳዑዲ መመለሱ ላይ ቅድሚያ ሰጥቶ የሚሰራ ቢሆንም የዜጎችን የደህንነት ዋስትና ለመጠበቅም አስፈላጊ እርምጃ እየወሰደ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ቃል አቀባዩ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ 87,523 ስደተኞችን ከሳውዲ ማስመለስ መቻሉን ጠቅሰው የተለያዩ የህብረተሰቡ ክፍሎች የሚመለሱ ዜጎችን በፈቃደኝነት በመርዳት ከፍተኛ ድጋፍ በማድረጋቸው መንግስት ማመስገን እንደሚፈልግ ተናግረዋል።
የግብርና ሚኒስቴር፣ የሴቶችና ህጻናት ጉዳይ፣ የሰራተኛና ማህበራዊ ጉዳይ፣ ኢሚግሬሽን፣ ፌዴራል ፖሊስ እና ሌሎችም መስሪያ ቤቶች ያሉበት መንግስት ኮሚኒኬሽን፣ ይሄ የተቀናጀ ግብረ ኃይል ዜጎችን ማምጣት ብቻ ሳይሆን ከመጡ በኋላ የጤና ጥበቃም አለበት እዚህ ውስጥ። እነዚህን ዜጎች በአንድ ላይ ይዞ ወደ ህብረተሰቡ ወደ የቀያቸው የሚሄዱበትን ሁኔታ እያመቻቸ ነው ያለው።
ይህ በእንዲህ እንዳለም መንበሩን ኒውዮርክ ያደረገው ሂውማን ራይትስ ዎች የሳውዲ አረቢያ መንግስት በኢትዮጵያውያን ስደተኞች ላይ የተፈጸመውን ጥቃት እንዲያጣራ ጠይቋል። ድርጅቱ የተፈጠረውን ግጭትና አካሄድ ኢትዮጵያውያንን በማናገር ሪፖርቱን ያጠናከረ ሲሆን በርካቶች የገቡበት እንደማይታወቅና በሴቶች ላይ መደፈርን ጨምሮ የተለያዩ ጾታዊ ጥቃቶች መፈጸማቸውን አስፍረዋል። የየማነ ናግሽ ዘገባም። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከሳምንታት በፊት ሳይግባቡ የተለያዩት የግብፅ፣ የሱዳንና የኢትዮጵያ የውሃ ሀብት ሚኒስትሮች በድጋሚ ለመደራደር በታህሳስ መጀመሪያ በሱዳን ከተማ ሊገናኙ ነው። በኢትዮጵያ መንግስት ሐሳብ አቅራቢነት በህዳሴው ግድብ ግንባታ ዙሪያም በካርቱም ተጀምሮ የነበረውን ውይይት መቀጠልና ሶስቱም መንግስታት መተማመኛ ላይ እንዲደርሱ ማድረግ የድርድሩ ዋነኛ ዓላማ መሆኑን ከውሃ መስኖና ኢነርጂ ሚኒስቴር ያገኘነው መረጃ ያስረዳል። የውይይቱ አጀንዳ ከዚህ ቀደም በህዳሴው ግድብ ላይ ባሉ አዎንታዎች ዙሪያም በዓለም አቀፍ ባለሙያዎች ተጠንቶ ለሶስቱ መንግስታት የቀረበውን ሪፖርትና የመፍትሄ ሐሳቦች ተግባራዊ ማድረግ የሚቻልባቸውን መንገዶች በመግባባት መፍጠር እንደሚሆን ታውቋል። ከሳምንታት በፊት ሶስቱ መንግስታት በሱዳን ባደረጉት ውይይት የመጀመሪያው ቀን የባለሙያዎቹ ቡድን ያቀረባቸው የውሳኔ ሐሳቦችን ለመተግበር ኮሚቴ ለማቋቋም ተስማምቶ የነበረ ቢሆንም ውይይቱ ከዚህ ባለፈ መቀጠል እንዳይችል የግብፅ ተደራዳሪ ሚኒስትር እንቅፋት በመሆናቸው ምክንያት ድርድሩ መቋረጡን የሚኒስቴሩ ምንጭ ገልጸዋል። የዮሐንስ አንበርብር ዘገባ። የኢትዮጵያው የመስቀል ክብረ በዓል በዓለም አቀፍ ቅርስነት መመዝገቡን ዩኔስኮ አስታወቀም። ዩኔስኮ የመስቀል ክብረ በዓልን በዓለም ቅርስነት መመዝገቡን ህዳር 25 ቀን ይፋ ያደረገው በ intangible መንፈሳዊ ባህላዊ ቅርሶች ጥበቃና ክብካቤ ላይ የሚሰራው ኮሚቴው ስምንተኛውን ጉባኤ እያካሄደባት ባለው የአዘርባጃኗ ባኩ ከተማ ነው። ስለ ቅርሱ የመረመረው ኮሚቴ ባቀረበው ውሳኔ ሐሳብ ላይ እንደተመለከተው የመስቀል ክብረ በዓል የኢትዮጵያን ሃይማኖታዊና ባህላዊ ትውፊቶችን የያዘም ከትውልድ ወደ ትውልድ ሲተላለፍ የመጣ መሆኑን አመልክቷል። በአገሪቱ ማህበራዊ አንድነትንና የእርስ በርስ ትስስርን ብዝሃነትንም የሚያንጸባርቅ በበርካታ ብሔረሰቦች ባህሎች መካከል ትስስርን የፈጠረ በመሆኑ ዓለም አቀፍ መስፈርቱን ማሟላቱን አስረድቷል። የዩኔስኮ በረቡዕ ስብሰባ ውሎው ከመስቀል ሌላም ከተለያዩ አገሮች 13 መንፈሳዊ ባህላዊ ቅርሶችን በሰው ዘር ቅርስነት መመዝገቡንም በድረገጹ ባወጣው መግለጫ አስታውቋል። ከአፍሪካ ሌላዋ የተመዘገበላት አገር አልጄሪያ ስትሆን አልጄሪያ፣ ማሊና ኒጀር በጋራ የሚጋሩት መንፈሳዊ ባህላዊ ቅርስ፣ ሞሮኮም ከሜዲትራኒያን አካባቢ አገሮች ጋር የምትጋራው ባህላዊ ምግብና ስርዓቱም እንዲሁ መመዝገቡ ታውቋል። መስቀልን ጨምሮ እንደ አውሮፓ አቆጣጠር በ2013 የተመረጡትን የ14ቱ መንፈሳዊ ባህላዊ ቅርሶች ገጽታ የሚያሳዩ ቪዲዮዎችና ፎቶዎችም በዕለቱ በድረገጹ ላይ መለቀቃቸው ታውቋል። በየዓመቱ መስከረም 17 ቀን በመላ አገሪቱ በአደባባይ ደመራ የሚከበረው የመስቀል ክብረ በዓል የመጀመሪያው መንፈሳዊ ባህላዊ ቅርስ ሆኖ በዩኔስኮ የተመዘገበላት ኢትዮጵያም 9 ግዙፍ ቅርሶች ማስመዝገቧ ይታወቃል። በኮንዶሚኒየም ቤቶች ምዝገባ ሊፈጠር የሚችልን ማጭበርበር ያስቀራል የተባለው ሶፍትዌር ተጠናቀቀም። በመረጃ መረብ ደህንነት ኤጀንሲ ኢንሳ የተሰራው ሶፍትዌር በሶስቱም አይነት 40/60፣ 20/80 እና 10/90 የተፈጸሙት ኮንዶሚኒየም ቤቶችን ዕጣ አወጣጥ ስርዓትንም ያጣራል። ሶፍትዌሩ በቅድሚያ በአዲስ አበባ ወረዳዎች በመቀጠልም በክልሎች ተግባራዊ እንደሚሆን በከተማ ልማት ሚኒስቴር የቤቶች ልማትና የመንግስት ህንፃዎች ግንባታ ምክትል ቢሮ ኃላፊ አቶ ታደሰ ገብረ ጊዮርጊስ ለሪፖርተራችን ነግረዋታል። በአዲሱ አሰራር የኮንዶሚኒየም ተመዝጋቢዎች በሙሉ ባለ ሁለት ጣት አሻራና ፎቶግራፍ እንዲሰጡ የሚደረግ ሲሆን አሻራው ባለ ሁለት ጣት እንዲሆን የተደረገው የበለጠ የማጣራት ስራው ውጤታማ እንዲሆን ለማስቻል መሆኑን ባለሙያዎቹ ገልጸዋል። የኮንዶሚኒየም ቤቶች ምዝገባን የሚመለከተው ሶፍትዌር በቀጣይ የንብረት አስተዳደርን እንዲሁም ብሔራዊ የመታወቂያ ካርድን ከሚመለከቱ ሌሎች ሶፍትዌሮች ጋር እየተያያዘ የሚሄድ መሆኑ ታውቋል። ምህረት አስቻለው እንደዘገበችው ኢትዮጵያ በሙስና ተግባር በከፍተኛ ደረጃ ከሚፈረጁ አገሮች አንዷ ሆና መገኘቷን ትራንስፓረንሲ ኢንተርናሽናል ይፋ አደረገም። በመላው ዓለም ህዳር 24 ቀን ይፋ የሆነው ሪፖርቱ በሚከተለው የሙስና መለኪያ ሚዛን መሰረት ከሙስና ጽዱ የሚባሉ አገሮች ከ90 እስከ 100 ነጥብ የሚያገኙት ሲሆኑ በአንጻሩ ከፍተኛ ሙስና ተንሰራፍቶባቸዋል፣ የሙስና ጎሬ ሆነዋል ተብሎ የሚታሰቡ አገሮች ደግሞ ከመለኪያው ከ50% በታች የሚያስመዘግቡት ናቸው ብሏል። በመንግስት ተቋሞች ውስጥ ከፍተኛ ሙስና ተንሰራፍቶባቸዋል ተብለው ከተለዩት ውስጥ ኢትዮጵያ 33% የመለኪያውን ነጥብ በማስመዝገብ ከከፍተኛ ሙሰኞች ተርታ እንደምትሰለፍ ሪፖርቱ ይፋ አድርጓል። ከ177 አገሮች ውስጥ 111ኛውን ደረጃ መያዟም ተነግሯል። ኢትዮጵያን ጨምሮም መላው አገሮች ለሙስና ተጋላጭነት ከሚለኩባቸው መመዘኛዎች መካከል የፕሬስ ነፃነት፣ የተጠያቂነትና የሰዎች የመደመጥ መብት፣ የፍትህ አካላት ከተጽዕኖ ነፃ መሆን፣ የሕግ የበላይነት፣ የሰብአዊ ልማት መለኪያና ሌሎችም ጠቋሚዎች እንደሚካተቱ ትራንስፓረንሲ ኢንተርናሽናል በድረገጹ ይፋ አድርጓል። ክቡራትና ክቡራን ተመልካቾቻችን ወቅታዊ ዜናዎቻችን እነዚህ ናቸው። ተጨማሪና ዘርዘር ያሉ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከሪፖርተር ድረገጽ እንድትጎበኙ በአክብሮት እንጋብዛለን። መልካም የሥራ ሳምንት። ክብረት ይስጥልኝ።